እንደምን ዋላችሁ። አበባ እባላለሁ፣ ከቦስተን ማሳቹሴትስ ኢሚግሬሽን ጠበቃ ነኝ። ዛሬ ደግሞ ይዤላችሁ የመጣሁት topic asylum ን በሚመለከት ነው። ያም ማለት ብዙዎቻችሁ የምትጠይቁኝ ጥያቄ ነው። ዛሬ ያመጣሁላችሁ topic እንዴት ነው ቤተሰብ ስፖንሰር አድርገን ወደ አሜሪካ ማምጣት የምንችለው? እንደምን ዋላችሁ። አበባ እባላለሁ፣ ከቦስተን ማሳቹሴትስ ኢሚግሬሽን ጠበቃ ነኝ። ዛሬ ይዤላችሁ የመጣሁት asylum የሚል topic ነው። የብዙዎቻችሁ ጥያቄ ነው። Asylum broad ነው። Just briefly ስለ asylum እናገርና ከዛ በኋላ ዛሬ ይዤላችሁ ወደ መጣሁት topic ሄዳለሁ። ያ ምንድነው? Women genital mutilation ወይም circumcision። Circumcision US ውስጥ asylum granted ሊያስደርግ ይችላል፣ ግን የተለያየ አይነት requirement አላቸው። ያንን ለማውራት ነው ዛሬ ከእናንተ ጋር የመጣሁት። Asylum ምንድን ነው? Asylum አንድ ሰው አሜሪካን ሀገር ከገባ በኋላ ነው ፋይል የሚያደርገው። ያ ማለት ወደ ሀገሬ ብመለስ እታሰራለው ወይ ልገደልም እችላለሁ፣ የተለያየ ጥቃት ይደርስብኛል። ጥቃት አድራሹ መንግስት ነው። ጎረቤታችሁ ስለደበደባችሁ ወይ ጎረቤታችሁ ወይ ደግሞ ግለሰብ የሆነ ነገር የሆነ ሰው ያንን ስላደረጋና ስላመለጣችሁ asylum በቂ አይደለም። የፖሊስ protect ሊያደርገኝ አልቻለም የሚልም ነገር አለ። አንደኛ የመንግስት፣ ሁለተኛ የፖሊስ protection አለመኖር፣ በደረሰባችሁ ጥቃት የተነሳ መንግስት protect ሊያደርጋችሁ አለመቻል የሚል ነው። Asylum qualify ለማድረግ የተለያየ ground ኦች አሉ። እሱም ምንድን ናቸው? በሃይማኖት የተነሳ፣ በ race የተነሳ፣ በ nationality የተነሳ፣ የአንድ ሀገር ዜጋ አንድ ሀገር ሊኖር ይችላል። በ political opinion የተነሳ፣ political opinion ማለት ደግሞ ለምሳሌ የመንግስትን ፖሊሲ ተቃዋሚ በመሆን፣ በመንግስት ላይ በተደረገው አዋጅ ተቃዋሚ በመሆን መንግስት ያን ሰው ተከታትሎ ችግር ሊያደርስበት አድርሶበታል፣ ሊያደርስበት ይችላል። ሌላው ደግሞ member of particular social group ማለት ለምሳሌ አንድ ሰው ወይ gay ከሆነ ወይ ሌዝቢያን ከሆነ ወይ ደግሞ ሴት ልጅ ግርዛት ከደረሰባት፣ okay, that's particular social group። አሁን ዛሬ ልናወራ የፈለግኩት ስለ particular social group እና ስለ ግርዛት ነው ማለት ነው። So አንድ ሰው ወይ አንድ ሴት ልጅ፣ የተገረዘች ሴት ልጅ ዩናይትድ ስቴትስ ውስጥ ካለች asylum file ማድረግ ትችላለች። Obviously asylum within a year ነው ፋይል የሚደረገው፣ በአንድ ዓመት ውስጥ ነው ሀገር ከገባችሁ። Of course exceptional circumstances ከአንድ ዓመት በኋላም ፋይል መደረግ ይችላል። ግን there have to be circumstance ኡ exceptional መሆን አለበት። እሱን ሌላ ጊዜ እናወራለን። ግን normally advice አገር ውስጥ በገባችሁ በአመት ውስጥ asylum file ማድረግ አለባችሁ። እና በ women genital mutilation ወይም ግርዛት ላይ ምንድን ነው ማቅረብ ያለባችሁ ለሚለው ነገር አንደኛ ከዚህ በፊት ግርዛት እንዳለ፣ ሁለተኛ ነገር ደግሞ of course medical verification መምጣት አለበት። በዛ በግርዛት የተነሳ የተደረሰው ጥቃት ወይ ምን አይነት ችግር እንደተፈጠረባት በሴቷ ላይ እና evidence የሆነ document ነው መምጣት ያለበት። እና ለምሳሌ ዶክተሮች መጻፍ አለባቸው ስለዛ circumcision ወይም ምን አይነት ደግሞ በዛ circumcision የተነሳ ምን አይነት ችግር ደርሶባት እንደነበረ በሴቷ ላይ የዛን ነው መምጣት ያለበት። So basically asylum you can qualify as a circumcision፣ በግርዛት የተለያየ አይነት requirement አሉት። ትንሽ ጠቅለል አድርጌ ነው የጠቀስኩት። አሁን የተጨማሪ ማስረጃ ለማግኘት ጠበቃ፣ የኢሚግሬሽን ጠበቃ አናግሩ። Asylum ን I really advise you not to do it በራሳችሁ፣ የግዴታ ኢሚግሬሽን ጠበቃ ያስፈልጋችኋል። በትክክል paperwork ኡ ለመሞላት፣ በትክክል evidence ኡን ለማቅረብ I really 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 በጣም አጥብቄ ይሄንን ልመክራችሁ እወዳለሁኝ። አመሰግናለሁኝ። Again ስሜ አበባ ይባላል። የኢሚግሬሽን ጠበቃ Atlas Law Group firm ኤ ነው። ቦስተን ማሳቹሴትስ ነኝ። You can call me from anywhere. I can give you advice. My number is 774 282 0019, 774 282 0019, 774 282 0019። አመሰግናለሁ። መልካም ቀን። እንደምን ዋላችሁ። አበባ እባላለሁ፣ ከቦስተን ማሳቹሴትስ ኢሚግሬሽን ጠበቃ ነኝ። ዛሬ ደግሞ ይዤላችሁ የመጣሁት topic asylum ን በሚመለከት ነው። ያም ማለት ብዙዎቻችሁ የምትጠይቁኝ ጥያቄ ነው። Asylum ኤ ፋይል አድርጌያለሁ፣ pending ነው። Either immigration court ሊሆን ይችላል፣ USCIS office፣ asylum office ሊሆን ይችላል። እና አሁን የትዳር ጓደኛ አግኝቻለሁ፣ ላገባ አስቤያለሁ እና ማግባት እችላለሁ ወይ የሚል ብዙ ጥያቄዎች አሉኝ። በአጭሩ መልሱ ይቻላል ነው፣ ይቻላል፣ ማግባት ይቻላል። USCIS or immigration court asylum file አድርጋችሁ asylum ኣችሁን እየጠበቃችሁ ለመጠራት እየጠበቃችሁ ያላችሁ ሰዎች yes፣ አግብታችሁት case ኡን ወደ marriage petition አድርግ ቀይሮ ወደ adjustment status ኣችሁን ወይም green card ኣችሁን file አድርጋችሁ green card ማግኘት ትችላላችሁ ማለት ነው። ያ እንዴት ነው የሚሆነው ለሚለው ጥያቄ marriage petition ላይ you have to show that marriage is entered into in good faith። ያ ማለት የእውነት ትዳር መሆኑን ማሳየት መቻል አለባችሁ። ያም የእውነት ትዳር ማሳየት የሚባለው ነገር ምንድን ነው? ሊዝ ሊሆን ይችላል፣ bank statement ሊሆን ይችላል፣ phone record ሊሆን ይችላል። Anything that አብራችሁ ያላችሁን document ኦች አያይዛችሁ ፋይል ማድረግ አለባችሁ ማለት ነው። ለዛ expert immigration አናግሩ። ያ immigration lawyer ይሄንን guide ያደርጋችኋል ማለት ነው። አሁንም ለጥያቄያችሁ asylum file አድርጌ ማግባት እችላለሁ ወይ ለሚጠየው yes ነው። Asylum file አድርጋችሁ ትዳር ጓደኛ አግኝታችሁ በጥያቄ ላይ ላላችሁ ደውሉልኝ። ወይም ስሜ አበባ ይባላል። ስልኬ 774-282-0019፣ 774-282-0019፣ 774-282-0019 ነው። አመሰግናለሁ። እንደምን ዋላችሁ። አበባ እባላለሁኝ። የኢሚግሬሽን ጠበቃ ነኝ። ቦስተን ማሳቹሴትስ ነው የምኖረው እና ዛሬ ያመጣሁላችሁ topic እንዴት ነው ቤተሰብ ስፖንሰር አድርገን ወደ አሜሪካ ማምጣት የምንችለው ውጭ ያሉትን ቤተሰቦቻችንን የሚል ነው። ማን ነው qualify የሚሆነው ነው። US citizen ያለው ሰው፣ permanent resident ያለው ሰው ቤተሰቡን ማምጣት ይችላል። ግን ሁለቱም ለውጥ አላቸው። Right? US citizen የሆነ ሰው ለባለቤቱ፣ ለእናት አባቱ፣ ለልጆቹ unmarried ከሆኑ፣ ካላገቡ፣ ከ21 ዓመት በታች ለሆኑና unmarried ከሆኑ፣ ያላገቡ፣ ከ21 ዓመት በላይ ሆኑ፣ ያገቡ፣ ማናቸውም እድሜ ላይ የሆኑ ወንድምን ወይ እህትን ማምጣት ይቻላል። These are US citizens። US citizen የሆነ ሰው more family ውን ማምጣት ይችላል። More in a sense like ለምሳሌ green card holder አባትና እናቱን ማምጣት አይችልም። Right? Green card holder ያገቡ ልጆችን አያመጣም። Green card holder እህትና ወንድሙን አያመጣም። That's ለውጡ። US citizen ሲሆን more ቤተሰቡን የማምጣት entitlement አለው ማለት ነው። Green card የሆነ ሰው ግን ወይም lawful permanent residence የሆነ ሰው ማንን ነው የሚያመጣው? ባለቤቱን፣ ያላገቡትን ከ21 ዓመት በታች የሆኑ፣ ያላገቡትን ከ21 ዓመት በላይ የሆኑትን ነው ማለት ነው። ያገቡ ከሆነ ግን US citizen መሆን አለባቸው፣ ልጆቻቸው ማለት ነው። ልጆቻቸው ያላገቡ ከ21 ዓመት በታች የሆኑና ልጆቻቸው ያላገቡ ከ21 ዓመት በላይ የሆኑ ማለት ነው green card holder ማምጣት የሚችለው። So ይሄንን እነዚህ qualify የሚያደርጉት either green card holder or US citizen የሆኑ እንዴት ነው apply ማድረግ የሚችሉት፣ ምን form ነው የሚሞሉት የሚል ጥያቄ አለ። ጠቅለል አድርጌ ፎርሙ I-130 ይባላል። USCIS.gov website ነው ያለው። እሱ ነው የሚሞላው። ኦንላይን መሙላት ይቻላል። እንደገና ደግሞ ወረቀትም መሙላት ይቻላል። So እያንዳንዱ የሚቀርቡ የራሳቸው የሆነ document አላቸው። So ዛሬ just US citizen ምን ላይ ነው qualify የሚያደርገው ወይ ማንን ማምጣት ይችላል፣ green card holder ማንን ማምጣት ይችላል የሚለውን ለመማማር ነው። ቤተሰቦቻችሁን የምታመጡ ከሆነ I advise strongly የኢሚግሬሽን ጠበቃ እንድታነጋግሩ እና so that paper work ኣችሁ በትክክል እንዲሰራ ይህን advise አደርጋለሁኝ። አመሰግናለሁ። ደህና ዋሉ። ማናቸውንም ጥያቄ ካላችሁ ስልኬ እዚህ ላይ ከላይ ታገኙታላችሁ። ደውሉልኝ፣ consult እናደርጋለን። አመሰግናለሁ። አበባ ነኝ፣ የኢሚግሬሽን ጠበቃ ከቦስተን ማሳቹሴትስ። Thank you.